ነዓም፣ ምንሰራው ስራ በጣም ትንሽ፣ ያቺንም ገና እንደ ብዙ አድርገን የምናይ ምኞት አብዛኛ የሆነ ሰው አላሁ ስብሓነሁ ወተዓላ ያዘነለት ካልሆነ በስተቀር። ወላሂ ደርስ ዐዚም ዒበር ድሩስ በጣም ብዙ የሆነ ትምህርት ያለ የሆነ ሐዲስ ነው። በጣም ትምህርት ያቀፈ የሆነ ባረከላሁ ፊኩም ታሪክ ነው። የነቢዩ ዓለይሂ ሰላቱ ወሰላም ሰሓቦች ላይ እንዲነበብ ያደረጉት የሆነ ታሪክ ነው። አይን አንተ አዩሀል ሙስሊም፣ የት ነው ያለው ከሰልማን? ለኢስላም ምን አበርክተሃል? እስላምን በአግባቡ ተረድተሃል? ሰዎች እስላም ላይ ይጫወታሉ ዛሬ እንደፈለጉ፣ ዲኑን ከፋፍለውታል፣ አዳዲስ ነገር ጨምረዋል። የት ነው ያለው አንተ ከነቢዩ ዓለይሂ ሰላቱ ወሰላም ጎዳና፣ ከሰሓቦች ጎዳና፣ ከነ ሰልማን ጎዳና? أين أنت? ዳመ ኡልፋ ሰሓቦች መካከል ያለው ራሱ ትልቁ ደርስ መተሳሰር። وهذا من الفارس وبلال من الحبشة وهؤلاء مهاجرون وهؤلاء من الأنصار من الأوس والخزرج ግን فأصبحتم بنعمته إخوانا በአላህ ኒዕማ እንደ አንድ ወንድማማቾች፣ ሱብሓነላህ፣ እንደ አንድ ሰውነት። ለዚህ ሰው እሱን ከባርነት ነፃ ለማውጣት ባረከላሁ ፊኩም ማድረግ ያለባቸው ነገር ሁሉ አደረጉ። ወንድማቸውን ታደኑ። አይ ይሄ ከዛ ነው የመጣው፣ ከዛ መጥቶ አይ የራሳችን የለም። ለዚህም ሲባል ነው አላህ ሱብሓነሁ ወተዓላ የበላይነትም የሰጣቸው። ከእንደገና አንድ ነገር ለአላህ ብሎ መተው። ሰልማን ያን ውድ የሆነ ኑሮ የሚወደውን አባት ባረከላሁ ፊኩም እንደዛ ኢክራም እያደረገለት ለአላህ ብሎ ነው። ምንም ፈልጎ ሐቅ አወቀ። አባቴ እናቴ የሚለው አማርኛ አይሰራም። ሐቅ ከአባትም ከእናትም ከማንም ከገንዘብም በላይ ነው። قل إن كان آباؤكم وأبناؤكم وإخوانكم وأزواجكم وعشيرتكم وأموال اقترفتموها وتجارة تخشون كسادها ومساكن ترضونها أحب إليكم من الله ورسوله وجهاد في سبيله فتربصوا። አላህ እኮ ዝቷል። ወላጅ፣ ባልተቤት፣ ዘመድ አዝማድ፣ ንብረት፣ መኖሪያ ቤት እነዚህን የሚያስቀድም የሆነ አካል ከአላህና ከመልእክተኛ ውዴታ አላህ ወየሁለት ብለዋል። فلا بد من تقديم محبة الله، فلا بد من تقديم الحق። ሐቅን ማስቀደም ወላሂ ቅሮት የለውም። ለአላህ ብለህ ደግሞ የሆነ ነገር ስተው ዱንያም ሊሆን ይችላል። ላኪን ያ ከአላህ ጋር የሚያጣላ ሐራም ከስብ ይሆናል። ለአላህ ብለህ ስተወው من ترك لله شيئا عوضه الله خيرا منه። ነቢዩ ዓለይሂ ሰላቱ ወሰላም ለአላህ ብሎ አንድን ነገር ከተው አላህ የተሻለ ይሰጠዋል። ከአባት በላይ እኮ ዱንያ ላይ ማንም የለም። ግን ለሰልማን ከአባትም ከእናትም በላይ የሆነ ረሱልን ዓለይሂ ሰላቱ ወሰላም አላህ ሰጠው። ላኢላሃ ኢለላህ ፈኒዕማ ሂ ማ ያለ ከሳቸው በላይ። ዘይድ አላያቸውም? ወላጆቹ መጥተው አላህ ግን ኸይር ስለፈለገለት ከወላጆቹ ነቢዩ ሰለላሁ ዐለይሂ ወሰለም መረጠ። ምንም ሸክ የለውም። ከወላጅም በላይ ናቸው ነቢዩ ዓለይሂ ሰላቱ ወሰላም። ምክንያቱም ወላጆች ለእኛ ሆድና ሰውነት ነው እንጂ የሚያስቡት ስለ አኼራ ለእኛ እውቀቱ ከሌላቸው አይጨነቁም። ነቢዩ ዓለይሂ ሰላቱ ወሰላም ግን የሚጨነቁት أنا آخذ بحجزكم عن النار፣ እሳት እንዳትሄዱብኝ እዚህ ወገባችሁ ጋር ጠበቅ አድርጌ ይዛችኋለሁ። وما أرسلناك إلا رحمة للعالمين። አላህ የተሻለን የሆነ ነቢይ ሰጠው፣ የተሻለን የሆነ ነገር ሰጠው፣ የተሻለ የሆነ ቦታ ጂሃድ في سبيل الله፣ ሂጅራ፣ ኸይር የተባለ ነገር በአጠቃላይ ሰበሰበ ነው። ሁላሳው እኛ የት ነን ብለን ከዚህ ቂሳ ጋር ደርስ ትምህርት ልንወስድ ነው። ምድር ደግሞ ስንት ነገር አስተናግዳለች፣ ስንት ነገር አልፏል፣ ስንት ዙልም ይሰራል አኽያሮች ላይ አብራሮች ላይ። አላህን የሚፈራ ሰው إن الله إذا أحب قوما ابتلاهم፣ አላህ ሲወድህ ደግሞ ይፈትንሃል። ሰልማንን እኮ አላህ ጠልቶት እኮ አይደለም። አላህ ካለበት ቦታ ብድግ አድርጎ መዲና ላይ እኮ ቁጭ ሊያደርገው ለአላህ እኮ በጣም ገርና ቀላል ነገር ነው። لكن أراد الله له خيرا፣ አላህ አጅርን ሊያበዛለት ፈለገ። ሐቅ እንዲህ በዋዛ አይገኝም፣ ድካም ይፈልጋል። ለሌላውም ትምህርት እንዲሆን አላህ ስብሓነሁ ወተዓላ ያን ሁሉ ልፋት ጣለበት። ከአንድ ቦታ ወደ አንድ ቦታ፣ ከአንድ ቦታ ሐታ ስለው ራሱ ሰልማን ሄደ ጉዞ ተብሎ በአሁን ሰዓት ካርታው ላይ ራሱ ተቀምጦ ስታየው በቃ የምድርን እኮ ብዙውን እኮ ተጉዟል፣ ሄደዋል። በድሮ መጓጓዣ በዛ ዘመን ዘመናዊ መጓጓዣ የለም። ሐታ በመኪና እንኳን እኮ አድካሚ ነው። አረ በአየር ራሱ እኮ በጣም አድካሚ ነው። ብዙ ቀናት የሚፈጅ የሆነ ጉዞ እኮ ነው። ከዛ ቦታ ከፋሪስ ከተባለው ፓርሺያን እስከ መዲና ድረስ ማለት በጣም ረጅም ነው። ከዛ በፊት ያደረጋቸው ጉዞ ባረከላሁ ፊኩም فلنحاسب أنفسنا ራሳችንን እንተሳሰብ። ወላሂ فالحياة قصيرة የተሰጠን እድሜ በጣም አጭርና ትንሽ ነው። እንደውም ሰልማን ዑለማዎች ከሚጠቅሱት አላሁ ስብሓነ ወተዓላ እድሜ ሰጥቶት በጣም ረጅም እድሜ ኖሯል። አንዳንድ ዑለማዎች እንደውም 300 ዓመት 250 ዓመት ኖሯል ብለው ያስቀምጧሉ። ሐፊዝ ኢብን ሐጀር ረሒመሁላሁ ተዓላ አይ 80 ዓመት ነው ለዛ ደሊል የላቸውም ይላል። አላህ ይሄን ጊዜ ሰጥቶት ነው ይሄን ሁሉ ራሱ ሊቋደስ ይሄንንም ያንን ሁሉ ሐያት ማየት የቻለው። አንተ እንቅስቃሴ እኮ ብታደርግ ስንት እንደቀረህ እኮ አታውቅም። ካሁን በኋላ ያለን ህይወት እንደ ግማሹን ከዛ በላይ ኖሮናል። ደግሞ ለእኛውም ባላሙ የተሰጠው እድሜ አጭር ነው። ስለዚህ ያለን ጊዜ አጭር ነውና ለነገ ምን ሰርተናል? ምን አሳልፈናል? ለሐቅ ለዲን አልኢስላም አላህ ስብሓነ ወተዓላ ፊት ተጠያቂ ስለሆን ወላሂ ራሳችን እንተሳሰብ። ካለንበት ገፍላ፣ መታለል፣ መሸወድ፣ ከኸይር ወደ ኋላ ማለት፣ ከቂራአት መሸሽ፣ ከመሳጅድ መሸሽ፣ ናም ባረከላሁ ፊኩም፣ መጥፎ ከሆኑ ግምቶች አንድ ሰው ራሱን ሊያጠራ እንደው ብሽታ ካለበት فليتثبت፣ ችግር የለውም። فاسألوا أهل الذكر إن كنتم لا تعلمون። እንደውም ጥሩ ነው። ዝም ብሎ ያገኘው ሰው ጋር ሄደ ከመቅራትና ከመከተል የሰውየውን ስነ ምግባር ማየት፣ ከአፉ የሚወጣውን ነገር ማጤንና ማየት ይሄ ራሱ ከፍትሃዊነት ነው። አላህ ይወደዋል። ይሄ ነገር ሐቅ ነው አይደለም፣ የሚያስተላልፈው መልእክት እንዴት ነው ሰውየውስ ራሱ? ምክንያቱም አንዳንዴም ሐቅ እያስተላለፈ የራሱንም ህይወት በዛ የሚመራ ሰው አለ። ይሄንን ራሱ ሚዛናዊ መሆን፣ ማንም ጋር ሄዶ መለጠፍም አይደለም። بارك الله فيكم። ተሰቡት ተሰቡት፣ سؤال أهل العلم ዑለማዎችን መጠየቅ፣ ኸይርን ነገር መምረጥ። وما توفيقي إلا بالله፣ በአላህ ስብሓነሁ ወተዓላ እጅ ነው ያለው። ግን አላህን ከልብ ከተማጸነው አንድ ሰው እውነት ፈላጊ ከሆነ አላህ ቃል ገብቷል፣ አላህ ይሰጠዋል።